እግዚአብሔርን የመፍራት መንፈስ ምን ያደርግበታል ይላል? ያርፍበታል። ምቀኛ ሳንሆን ያደግን ብዙ ሰዎች አለን። አሜን ናችሁ? ማንም የእግዚአብሔርን መንግስት ሊያይ ቢፈልግ ጴንጤ ይሁን። ለእግዚአብሔር መስገድ ማለት ወገብን ማጠፍ ማለት አይደለም። እግዚአብሔርንም በመፍራት ሰው ከክፋት ይመለሳል ይላል። አብረው አይሄዱም። እጅ ላይ ተያይዘው አይሄዱም። ክፋትና እግዚአብሔር። መንፈሳዊ እድገት በትንቢት በመናገር፣ አጋንንት በማስወጣት፣ ተአምራት በመስራት አይለካም። እግዚአብሔርን ምንም አዋተን እግዚአብሔር አናደርገውም። አንድ ክለብ እየተጫወትን በኢየሱስ ስም እንዴት ይሆናል? እግዚአብሔርን የማይፈራ ሰው ጸሎቱ አይሰማም። ጌታ የተባረከ ይሁን። ዛሬ የምናየው ቃል ሰባቱን የእግዚአብሔር መንፈሶች እንማራለን ከዛሬ ጀምሮ ማለት ነው። ሐሙስ ሐሙስ the seven spirits of God, the seven spirits of God፣ ሰባቱ የእግዚአብሔር መንፈሶች። ዛሬ የምንጀምረው በእግዚአብሔርን የመፍራት መንፈስ የሚለውን ነው። በጣም ይጠቅማችኋል። ተከታተሉ። በቪዲዮ የምታየው እንዲሁ ተከታተሉ። ኢሳይያስ ምዕራፍ 11 ቁጥር 2 እና 3። የእግዚአብሔር መንፈስ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም ይላል። ቁጥር 2 ላይ ካለው ነው ርዕሴ፣ የእግዚአብሔርን የመፍራት መንፈስ። የዛሬ ርዕሳችን እግዚአብሔርን የመፍራት መንፈስ ነው። እነዚህን እያንዳንዱን መንፈስ እናያቸዋለን። እንግዲህ እነዚህ ሰባቱ የእግዚአብሔር መንፈሶች የሚባሉ ናቸው። እግዚአብሔር መንፈስ ራሱ ማለት የእግዚአብሔር መንፈስ is one of the spirits of God። ሌላ ቀን በደንብ አስረዳችኋለሁ። የእግዚአብሔር መንፈስ ከዛ ሁሉንም የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር፣ የኃይል መንፈስ፣ የእውቀት መንፈስ ብሎ እግዚአብሔርን የመፍራት መንፈስ ይላል። ዛሬ የምናወራው እግዚአብሔርን የመፍራት መንፈስ በሚለው ነው። ጥቅሙን እንዴት activate እንደምናደርገው እናያለን ማለት ነው። በመጀመሪያ እግዚአብሔርን መፍራት መንፈስ ነው። እግዚአብሔርን መፍራት መንፈስ ነው። አንድ ሰው እግዚአብሔርን ለመፍራት እግዚአብሔርን የመፍራት መንፈስ በእሱ ላይ ማረፍ አለበት። እግዚአብሔርን የመፍራት መንፈስ የሚለው መንፈስ በእሱ ላይ ካላረፈ በእሱ ላይ active መሆን አይችልም። ለምን? ቃሉ ሲናገር ቁጥር 2 ላይ እግዚአብሔርን የመፍራት መንፈስ ምን ያደርግበታል ይላል? ያርፍበታል። አሁን በሀገራችን የተለየ ጥሩ አባባል አለ፣ ፈሪሃ እግዚአብሔር ይኑር የሚባል። ሰው እግዚአብሔርን መፍራት የሚችለው ዳግም ከእግዚአብሔር ሲወለድ ብቻ ነው። That is the right way to begin the fear of God። እግዚአብሔርን መፍራት የሚጀምረው አንድ ሰው የሚችለው እግዚአብሔርን አባቴ ብሎ መቀበል አለበት። ዮሐንስ ወንጌል ምዕራፍ 3 ላይ የኒቆዲሞስና የኢየሱስ ክርስቶስን ታሪክ ብታነቡ ኒቆዲሞስን ምን ይለዋል እግዚአብሔር? ኢየሱስ ዳግም ካልተወለድክ የእግዚአብሔር መንግስት ልታይ አትችልም ይለዋል። Born again መሆን አለበት አንድ ሰው የእግዚአብሔር መንፈስ በላዩ ላይ ሊያርፍበት ማለት ነው። Born again ያልሆነ ሰው የሚፈራው ማንን ነው? የሚፈራው በ conscious ነው እንጂ በመንፈስ አይደለም። I don't know እየሰማችሁኝ ከሆነ። Born again ዳግም ያልተወለደ ሰው እግዚአብሔርን ፈሪሃ እግዚአብሔር ይኑሩ ተብሎ በባህል የሚነገረውን ነገር it's a culture በምንድን ነው የሚፈራ? በ conscious ነው። በ conscious፣ በህሊናው ነው። ለምን? እግዚአብሔር የፈጠረን የሰጠን ህሊና የማያምኑ ሰዎችም ዳግም ያልተወለዱ ሰዎች ቢሆን ጥሩ ሰዎች አሉ። አይደለም እንዴ? በዓለም እኮ እያለን ጥሩ ሰዎች ነበርን። እግዚአብሔርን የምንፈራ እንደዛ ብለን የምንል ማለት ነው። ጥሩ ነገር የምናደርግ፣ ምቀኛ ሳንሆን ያደግን ብዙ ሰዎች አለ። አሜን ናችሁ? ግን በዓለም ያለ ሰው እግዚአብሔርን እፈራለሁ ብሎ የሚለውን ፈሪሃ እግዚአብሔር ብሎ ተብሎ የሚባለው ነገር ምንድን ነው? በ conscious ነው፣ በህሊና ነው። እስኪ ህሊና በሉ። አሜን ናችሁ? ስለዚህ ሰው born again ካልሆነ፣ እንደገና ከእግዚአብሔር ካልተወለደ እግዚአብሔር መፍራት መንፈስ ሊያርፍበት አይችልም። Mark this one።
ለምን መሰላችሁ እንደዚህ ምላችሁ? ብዙ የማያምኑ ሰዎችን እሱ እግዚአብሔርን ይፈራል። አሁን መጥተው ምን ይሉኛል መሰለሽ ማርቲ፣ "Prophet፣ የሆነ ልጅ በጣም ወድጀዋለሁ" ይላሉ። እና wow፣ ጥሩ ነው፣ አማኝ ነው? አይ አይደለም፣ ግን እግዚአብሔርን ይፈራል። How do you know? If he's not born again, it's impossible to fear God. He just have a good conscience. መልካም ጥሩ ሕሊና አለው እንጂ እግዚአብሔርን ይፈራል ማለት አይቻልም። አላችሁ? ስለዚህ እግዚአብሔርን መፍራት የሚጀምረው ዳግም በመወለድ ነው። ዳግም መወለድ ደግሞ ማለት ሃይማኖት መቀየር አይደለም። ብዙ ሰው የሚመስለው ከጴንጤ ወደ ኦርቶዶክስ፣ ከኦርቶዶክስ ወደ እስላም። No። ዳግም መወለድ ማለት እዚህ ጋር ኢየሱስ ክርስቶስ በመጽሐፍ ቅዱስ ያስቀመጠውን principle መከተል ማለት ነው። አራት ነጥብ። የሃይማኖት ጉዳይ አይደለም። ማንም የእግዚአብሔርን መንግስት ሊያይ ቢፈልግ ጴንጤ ይሁን ይላል መጽሐፍ ቅዱስ? አይልም። ማንም የእግዚአብሔርን መንግስት ሊያይ ቢፈልግ ኦርቶዶክስ ይሁን ይላል? አይልም። Bible ላይ የለም። ማንም የእግዚአብሔርን መንግስት ሊያይ የሚፈልግ ቢሆን ካቶሊክ ይሁን አይልም። ማንም የእግዚአብሔርን መንግስት ሊያይ ሙስሊም ይሁን አይልም። ሙስሊም ሲጀመር ቁርአን ነው፣ መጽሐፍ ቅዱስ የለም። ስለዚህ አይልም። መጽሐፍ የሚለው ግን ማንም የእግዚአብሔርን መንግስት ሊያይ የሚወድ ቢኖር ዳግም ይወለድ ይላል። እስኪ አሜን በሉ። ድገሙና አሜን በሉ። ስለዚህ ዳግም መወለድ የሁሉ ነገር በር ነው። እነዚህ ሰባት መንፈሶች በአንድ ሰው ላይ የሚመጡት የሚጀምረው ዳግም በመወለድ ነው። ዳግም ያልተወለደ ሰው የእግዚአብሔርን የመፍራት መንፈስ አያርፍበትም። በ conscience ነው ጥሩ ነገር የሚያደርገው። አሜን ናችሁ? እየሰማችሁኝ ነው? አሁን ለምሳሌ በአሮጌው ኪዳን ጥሩ ጥሩ የእግዚአብሔር ሰዎች አሉ አይደል? እነ አብርሃም፣ እነ ይስሐቅ አይደል? እግዚአብሔር እነሱ ጋር የሚመጣው good conscience ፈልጎ ነው። እግዚአብሔር የሚሄደው good conscience ያላቸው ሰዎች ጋር ነው የሚሄደው። Hello? እንጂ born again አልነበሩም። Actually አሮጌው ኪዳን ራሱ የጀመረው ሙሴ ሕግ ከተቀበለ በኋላ ነው። Hello? Old Testament ብለን በተለምዶ እንለዋለን እንጂ ሙሴ ሕግ ከመቀበሉ በፊት ያለው Old Testament አይደለም። Testament ማለት tester ኡ መሞት አለበት። Test የሚደረገው person መሞት አለበት። አሮጌው ኪዳን ላይ ደግሞ tester ማን ነበር? በግ ነበር፣ እንስሳ ነበር። በእንስሳ ደም ነበረ tester ኡ። በአዲሱ ኪዳን ደግሞ የአዲስ ኪዳን በግ ማን ነው? አረ በሉት፣ ማን ነው የአዲስ ኪዳን? በኢየሱስ he the tester must die testament ለመጀመር። ስለዚህ በአሮጌው ኪዳን ሙሴ ሕግ ካመጣ በኋላ ነው testament የመጣው፣ ሕግ የመጣው። ከዛ በፊት ያሉ ሰዎች በሙሉ እግዚአብሔር እንደዚያ ያየና ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል፣ ምድርን ሊያጠፋ ሲል። ለምንድን ነው ሞገስ ያገኘው ብትሉ ኖህ good conscience ያለ፣ የተሻለ conscience ያለው ሰው ስለነበረ እንጂ የጠበቀው ሕግ የለም። አድርግ አታድርግ የተባለ ነገር የለም። አላችሁ ከኔ ጋር? በዛ ዘመን ያው sexually በጣም ኃጢአቱ የገነነ ስለነበር በዛ አይነት ነገር ውስጥ የገባ ሰው አልነበረም። ልጆቹ ግን ነበሩ። ልጆቹ በዛ ኃጢአት ውስጥ ነበሩ። ትዝ የሚላችሁ ከሆነ 40 ቀን ከውሃ ጥፋት ከዳኑ በኋላ ምን ይላል የእግዚአብሔር ቃል ሲናገር? ኖህ ገበሬ ነበረ፣ ወይን ተከለ፣ ጠጣና ምን አረገ? ሰከረ። ከዛ በኋላ ገቡና ልጆቹ እርቃኑን አዩት ይላል አይደል? እርቃን ማየት ማለት ምን ማለት ነው? እርቃኑን ማየት ማለት ሌላ ጉዳይ ነው። አላችሁ ከኔ ጋር? ከዛ ነው ኖህ ተነሳና፣ እያያችሁ ነው፣ እየሰማችሁ፣ ኖህ ከእንቅልፉ ነቃ፣ ማን እንደነካው አወቀ ይላል። እዛ ጋር ዝም ብሎ እንደዚህ ውይ መኝታ ክፍል ውስጥ እንዲህ ገብቶ አይቶት ምናምን አይደለም፣ ደርሶበት ነው sexually። ከዛ በኋላ ልጁን ረገሙ ከነአንን። You remember? የነበረው ኖህ በእግዚአብሔር ፊት ሞገስ ያገኘው good conscience የነበረው፣ ጥሩ conscience የነበረው፣ ከዘመኑ ከነበረው ክፋት ጋር አብሮ flow የሚያደርግ ሰው አልነበረም። So በድሮ ጊዜ የነበረው good conscience ነው። አሁንም እግዚአብሔርን እፈራለሁ ብሎ አንድ ሰው በኢየሱስ ክርስቶስ ዳግም ካልተወለደ እግዚአብሔርን አይፈራም። ጥሩ ሕሊና ያለው ሰው ነው። አላችሁ ከኔ ጋር? ስለዚህ የማያምን ሰው ጋር ፍቅር እየያዛችሁ ሴቶችም ወንዶችም የማያምን ሰው ጋር ፍቅር እየያዛችሁ እግዚአብሔርን ይፈራል አትበሉ። አይፈራም። Because እግዚአብሔርን መፍራት መንፈስ ነው። እግዚአብሔርን መፍራት መንፈስ ያርፍበታል። አንድ ሰው ላይ ቅዱሱ መንፈስ ሊያርፍበት ሰውየው ዳግም መወለድ አለበት። እዚህ ላይ በደንብ mark አድርጉልኝ እሺ፣ አደራችሁ። ነገ ተመልሳችሁ የማይሆን ነገር ውስጥ ተጠላልፋችሁ እንዳትገቡ። ሃሌሉያ አሜን። እግዚአብሔርን መፍራት ማለት እግዚአብሔርን ማክበር፣ ለእግዚአብሔር መገዛት፣ ለእግዚአብሔር መስገድ እንዲሁም ፈቃዱን ማድረግ ማለት ነው። እግዚአብሔርን ማክበር፣ ለእግዚአብሔር መገዛት፣ ለእግዚአብሔር መስገድ እንዲሁም ፈቃዱን ማድረግ ማለት ነው። ለእግዚአብሔር መስገድ ማለት ወገብን ማጠፍ ማለት አይደለም። ለእግዚአብሔር መስገድ ማለት ወገብ እንደዚህ አጥፎ እንደዚህ መስገድ እንደዚህ ማለት አይደለም። ለእግዚአብሔር መስገድ ማለት እግዚአብሔር እንደሚፈልገው መኖር ማለት ነው። That's called worship. Worship is lifestyle. Worship is not a song. አላችሁ ወይ ከኔ ጋር? እዚህ ቆመን በ mic ና በሙዚቃ የምንዘምረው አይደለም እግዚአብሔርን መፍራት ማለት። አላችሁ ከኔ ጋር? ለእግዚአብሔር መገዛት፣ መስገድ፣ ፈቃዱን ማድረግ እለት እለት በህይወታችን። አሁን ከ church ውስጥ የተነጠቀ መንፈስ ማን ነው ብትሉኝ እግዚአብሔርን መፍራት ነው። ሰው ደፋር ነው። ሰው ደፋር ነው። አማኝ ነው ማወራችሁ። ጴንጤ ሆኖ አማኝ ሆኖ born again ሆኖ ደፋር ነው። ለምን ብትሉ እግዚአብሔርን መፍራት ምናምን title ተሰጥቶት ትምህርት ምናምን አትሰሙም። በቃ አታዩም። በቃ እንደፈለግን እየኖርን ነው። እግዚአብሔር ይቅር ይበለን፣ ጌታ ይመልሰን። አሜን። እግዚአብሔርን መፍራት ማለት ክፉን መጥላት፣ ምጽፉ ጎበዝ ናችሁ። ክፉን መጥላት፣ ትዕቢትን መጥላት ማለት ነው። Arrogance ን መጥላት ማለት ነው። ክፉን መጥላት፣ ትዕቢትን መጥላት፣ arrogance ን መጥላት፣ አለማወቅን መጥላት ማለት ነው። እግዚአብሔርን መፍራት ማለት። If you say you fear God and you are still doing evil, you don't fear God. አላችሁ ከኔ ጋር? ምሳሌ ምዕራፍ 8 ቁጥር 13 እንደዚህ ይላል፣ እግዚአብሔርን መፍራት ክፋትን ይጠላል። My God, because እግዚአብሔርን መፍራት is a spirit, person ነው፣ መንፈስ ነው። ስለዚህ እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትና እብሪትን፣ ክፉንም መንገድ፣ ጠማማውንም አፍ እጠላለው። ስለዚህ እግዚአብሔርን መፍራት ማለት ምን ማለት ነው? በደንብ ስሙ። ክፉን መጥላት፣ ትዕቢትን መጥላት፣ እብሪትን መጥላት፣ ክፉ መንገድን መጥላት፣ ጠማማ አፍን መጥላት። እስኪ ጠማማ አፍ በሉ። ጠማማ አፍ፣ በጣም ብዙ ጠማማ አፍ አለ። በጣም ብዙ ትዕቢት አለ። በጣም ብዙ እብሪት አለ። Arrogance ማለት ነው። አላችሁ? አሁን የምናየው ነው በብዙ ሰው ላይ። እነዚህን ነገሮች የተወ ሰው ነው እግዚአብሔርን የሚፈራው። እነዚህ ነገሮች ደግሞ የወደቀው ሰው ማንነት ናቸው። የወደቀው ሰው በአንድ ሰው ጥፋት ምክንያት ኃጢአት ወደ ዓለም ሁሉ ምን አረገ? ገባ። ኃጢአት ያልነካው ሰው የለም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን አልጓቸው? ጎሏቸዋል። ስለዚህ this is the nature of man። ይሄንን ክፉን መጥላት፣ ጠማማ አፍን መጥላት፣ እነዚህ ነገሮች ከዚህ lifestyle ለመውጣት የሚያስፈልገው ዳግም በመወለድ የእግዚአብሔር መንፈስ ሲመጣብን በመንፈስ ቅዱስ የምናደርገው ነው እንጂ በራሳችን ችሎታ የምንችለው ነገር አይደለም። አላችሁ ወይ ከኔ ጋር? እስኪ እየሰማችሁ ከሆነ ጌታ ሆይ በሉ። እየሰማው ነው በሉት። አሜን። ስለዚህ ምሳሌ 8:13 ላይ ምን ይላል? እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትና እብሪትን፣ ክፉ መንገድን፣ ጠማማን አፍ እጠላለው ይላል። ስለዚህ እግዚአብሔርን የሚፈራ እንደዚህ ነው። መዝሙር ምሳሌ 16:6፣ ምሳሌ 16:6 ምን ይላል? በምህረትና በእውነት ኃጢአት ትሰሪያለች፣ እግዚአብሔርንም በመፍራት ሰው ከክፋት ይመለሳል ይላል። It's amazing። ክፉ ነገር መጥላት የምንችለው እግዚአብሔርን መፍራት መንፈስ ሲያርፍብን ነው። ዛሬ ይሄ መንፈስ በእያንዳንዳችን ላይ ይምጣ። አሜን ያለ ሰው ይሄ መንፈስ ያገኘው በኢየሱስ። It's amazing። አያችሁ አይደለ? በምህረትና በእውነት ኃጢአት ትሰሪያለች ይላል። በደንብ ላስረዳችሁ። ለምሳሌ እኔና እናንተ born again ለመሆን፣ ዳግም ለመወለድ፣ አባት ሆይ ኃጢአተኛ ነኝ ይቅር በለኝ forgive me ብለን በእግዚአብሔር ፊት ስንመጣ ምንም ሳንሰራ ኃጢአታችን ምን ትሆናለች? ትሰሪያለች፣ ይሰረዛል። ከዛ አስቀጥሎ ምን ይላል? እግዚአብሔርንም በመፍራት ሰው ከክፋት ይመለሳል። አያችሁ፣ wait, listen very carefully ነው። ሰው born again ከሆነ በኋላ ተመልሶ የድሮን ክፋት ለምን ያደርጋል ብትሉ እግዚአብሔርን መፍራት መንፈስ ስላላረፈበት ነው። አልገባችሁ? የገባው ሰው እስኪ እጁን ያሳየኝ በጌታ። እኔ ዛሬ አልለቃችሁም። ይህንን መረዳት አለባችሁ። አልለቃችሁም። በምህረትና በእውነት ኃጢአት ትሰሪያለች። ማን ነው ምህረት? ማን ነው እውነት? ኢየሱስ በሉ እስኪ። Jesus said, "I am the life," right? ስለዚህ በምህረትና በእውነት ማን ነው የእኛ ምህረት? ኢየሱስ በመስቀል ላይ የሰራው ስራ ነው አይደለ? ስለዚህ በምህረትና በእውነት ኃጢአት ትሰሪያለች። ምንም ሳናደርግ ጌታ ሆይ በቃ I'm sorry፣ ይቅር በለኝ፣ በደም እጠበኝ ስንል instantly activate ይሆናል፣ ንጹህ እንሆናለን። ግን ያንን ተመልሰን እንዳናደርገው፣ ያንን ክፋት ተመልሰን እንዳንገኝበት፣ ድሮ ባስቸገረን ኃጢአት ተመልሰን እንዳንያዝ ምን ማድረግ ምን ያስፈልገናል? እግዚአብሔርን መፍራት። እስኪ ጌታ ሆይ በሉ፣ እግዚአብሔርን የመፍራት መንፈስ በሉ በእኔ ላይ ይምጣ በሉ። በምህረትና በእውነት ኃጢአት ትሰሪያለች። እግዚአብሔርን በመፍራት ግን ሰው ከክፋቱ ይመለሳል። ንስሐ ካስገባህ ኃጢአት ደግመህ እንዳትሰራው የሚያደርግ እግዚአብሔርን መፍራት ነው። Oh my God! እግዚአብሔርን መፍራት በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። እግዚአብሔርን መፍራት exercise ያደረገ ሰው እሱ የተባረከ ሰው ነው። አላችሁ ወይ ከኔ ጋር? ስለዚህ ክፋትን መጥላት። መዝሙር 97:10 እንደዚህ ይላል፣ እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጢአትም እጅ ያድናቸዋል ይላል። አያችሁ፣ ክፋቱን ጥሉ። እግዚአብሔርን መውደዳችን proof ኡ ምንድን ነው? ክፋትን መጥላት ነው። አብረው አይሄዱም፣ እጅ ለእጅ ተያይዘው አይሄዱም። ክፋትና እግዚአብሔር። ክፋት እያደረግን እንደፈለግን በክፉ መንገድ እየሄድን ከእንደገና እግዚአብሔርን እወዳለሁ ማለት አንችልም። እግዚአብሔር አምላክ ይመልሰን። እግዚአብሔርን መፍራት መንፈስ በእኛ ላይ ይምጣ። አሜን ያለ ሰው ይሁንለት። ሌላ ማወቅ ያለብን እነዚህን ነጥቦች ልንገራችሁ። ስለ እግዚአብሔርን መፍራት መንፈስ፣ እግዚአብሔርን መፍራት አንደኛ ትእዛዝ ነው። It's a commandment. It is not a choice. It is not a choice for born again believers. ዳግም ለተወለዱ አማኞች ሁሉ ትእዛዝ ነው እንጂ ምርጫ አይደለም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 17፣ ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ። አራት ነጥብ። ንጉስን አክብሩ ይላል። ቀጥሎ እግዚአብሔርን ምን አድርጉ? ፍሩ። ስለዚህ እግዚአብሔርን መፍራት ትእዛዝ ነው። እስኪ እግዚአብሔርን መፍራት ትእዛዝ ነው በሉ። እኔ እግዚአብሔርን ምፈራ ሰው ነኝ በሉ ለራሳችሁ። አሜን። ሌላ ሁለተኛ እግዚአብሔርን መፍራት የጥበብ መጀመሪያ ነው። Very popular ጥቅስ። የጥበብ መጀመሪያ ነው። ጠቢብ ነኝ ብሎ ሰው የፈለገ ቢመራመርና የፈለገ ነገር physicians፣ ፕሮፌሰር የፈለገ ቢሆን እግዚአብሔርን ኢየሱስን የማያውቅ ሰው ሞኝ ነው፣ ጠቢብ አይደለም። የጥበብ መጀመሪያ ነው። መዝሙር 111:10፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጓትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ይላል። እግዚአብሔርን የሚፈራ ሰው ለዘላለም heaven እንኳን ሄዶ እግዚአብሔር ያመሰግነዋል። አይገርምም? This is ለእኔ shocking ነው። ለካ እኛ okay, let me tell you one thing. The growth of the maturity or the spiritual growth is not measured by casting out devil. It's not measured by prophecy. መንፈሳዊ እድገት በትንቢት በመናገር፣ አጋንንት በማስወጣት፣ ተአምራት በመስራት አይለካም። መንፈሳዊ እድገት የሚለካው እግዚአብሔርን በመፍራት ነው። አንድ አጋንንት አላስወጣም ዮሴፍ። አንድ አጋንንት አስወጥቷል? ዮሴፍ አንድ አጋንንት አላስወጣም። የግብፅ ንጉሥ ሆነ መጨረሻ ላይ። አንድ አጋንንት አላስወጣም። አንድ አጋንንት፣ ዳዊት ብቻ ነው አጋንንት ያባረረው ከሳውል ላይ። ዳንኤል፣ ሲድራቅ፣ ሚሳቅ እና አብደናጎ አንድ አጋንንት አላስወጡም። የትኛውንም አጋንንት በኢየሱስ ስም ልቀቅ ብለው አላስወጡም። እንደውም actually እየጸለየ ዳንኤል 21 ቀን ላይ የፋርስ አለቃ ጸሎቱን ተቋቋመበት። መልሱን ትዝ ይላችኋል። አንድ አጋንንት አላስወጡም። ግን እግዚአብሔር ሲሾማቸው ከፍ ሲያደርጋቸው ነበር። ኢየሱስ ያድናል። በምን ምትሉ እግዚአብሔርን መፍራት በሚል መንፈስ አሰራር። እግዚአብሔር ምስክሬ ነው። ቤተ ክርስቲያን በዚህ መንፈስ ትታጠቃለች።
እግዚአብሔር በዚህ መንፈስ ያስታጥቅሃል። ኢየሱስ ያድናል። አሜን። ምሳሌ 1:7 የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ሰነፎች ግን ጥበብንና ተግሳጽን ምን ያደርጋሉ? ይንቃሉ። ስለ ሰነፎቹ ልንገሯችሁ። የጥበብ መጀመሪያ እግዚአብሔርን መፍራት። ሰው ጥበበኛ የሚሆነው እግዚአብሔርን መፍራት መንፈስ የሚኖረው የሚቆጣው ሰው ሲኖረው ነው። ተው ተይ ስርዓት ይኑር የሚለው ትክክል አይደለም የሚለው ሰው ሲኖረው ሰው እግዚአብሔርን ይፈራል። አለበለዛ የራሱ ጌታ ነው ሰውየው፣ ምን አገባው? It's a free world፣ ይሄ free ዘመን ነው፣ it's privacy ነው፣ ምን አገባው ብሎ የሚያስብ ሰው ሰነፍ ነው የሚለው እግዚአብሔር። ሰነፍ ግን ምን ያደርጋል? ጥበብና ተግሳጽን ይንቃል። ስለዚህ የጥበብ መጀመሪያ ነው። ኢዮብ 28 ላይ፣ ኢዮብ 28 ላይ እናንተ ጻፉት። ኢዮብ 28:28፣ ምሳሌ 9:10፣ ምሳሌ 9:10 ጻፉት። ሌላስ? ሶስተኛ እግዚአብሔርን መፍራት ከፍ ያደርጋል፣ የበላይ ያደርጋል። እግዚአብሔርን ብንፈራው ጥቅሙ ለማን ነው? ለእኔ በሏ እኛ ነው። እግዚአብሔርን ምንም አዋተን እግዚአብሔር አናደርገውም። በዓለም ላይ ያለ 8 billion plus ህዝብ ተሰብስቦ ሁሉም ተሰብስበን እጃችንን አውጥተን ከዚህ ቀን ጀምሮ እግዚአብሔር አምላክ አይደለም ብንል እግዚአብሔር እንደው አምላክ ሆኖ ነው የሚቀጥለው። ዛፍ ራሱ ተጨምሮ ውሃ፣ አሳ፣ እንስሶቹ ሁሉ ተጨምረው ከአሁን በኋላ እግዚአብሔር በቃ አምላካችን አይደለም ቢሉ እግዚአብሔር ለዘላለም ታማኝ አምላክ ሆኖ ይቀጥላል። አላቸው። ስለዚህ እግዚአብሔርን መፍራት ጥቅሙ ለእኔ ነው ብሏል። ድገሙና ለእኔ ነው በሉ። ለእኔ ነው ጥቅሙ። አንድ ሰው ቅድም ምሳሌ ነግሬያቸዋለሁ። ምሳሌ አድርጌ የምወስደው ዮሴፍን ነው። ስሙኝ። ዮሴፍ ወንድሞቹ ጠሉት፣ ሸጡት። ከዛ ለእስማኤላውያን ባሪያ ያደረጉት። እስማኤላውያን ወስዶ ደግሞ ለማን ሸጡት? ለጲጥፋራ ሸጡት። ጲጥፋራ ምንድን ነው? የፈርዖን የሆነ department ኃላፊ ነው። ጲጥፋራ ንጉስ አይደለም። ጲጥፋራ treasurer ምናምን ነገር ነው። የሆነ ሚኒስተር ነገር ነው። የጲጥፋራ ሚስት ዮሴፍ ጋር መጥታ አብረኸኝ ካልተኛህ ስትለው ምን አለ? ይሄንን በእግዚአብሔር ፊት እንዴት አደርጋለሁ? እስቲ እግዚአብሔርን እፈራዋለሁ በሉ። አይሰማም። እግዚአብሔርን እፈራዋለሁ በሉ። ይሄንን እንዴት በእግዚአብሔር ፊት አደርጋለሁ ብሎ ዮሴፍ ሮጦ ሲሄድ ልብሱን በላዩ ላይ ትቶላት ሄደ። ዮሴፍ ለዛ suffer አደረገ። ትዝ ይላችኋል። ታሰረ፣ ተሰቃየ። ከዛስ መጨረሻ ላይ ዮሴፍ ሰዓቱ ሲደርስ የግብፅ ንጉሥ ሆነ አይደለ? Let me surprise you። ዮሴፍ የጲጢፋራም የሚስቱም አለቃ ነው የሆነው። ትናንትና አይ ይቺ አለቃዬ ነች ብሎ እሺ ቢልስ ባሪያ ሆኖ ይቀጥል ነበረ። እንደውም ሊወርድ ይችል ነበር። እግዚአብሔርን ስለፈራ ግን የጲጥፋራም የሚስቱም ፕሬዝዳንታቸው ሆነ። እግዚአብሔርን መፍራት ያከብራል እንጂ አያዋርድም። እግዚአብሔርን መፍራት ከፍ ያደርጋል እንጂ አያዋርድም። በፍጹም ዝቅ ማለት አትችልም። ጮክ በልና እግዚአብሔርን እፈራዋለሁ በሉ። አይሰማም። እግዚአብሔርን እፈራዋለሁ በሉ። በሁሉ ስፍራ እፈራዋለሁ በሉ። እግዚአብሔርን መፍራት ከፍ ያደርጋል። ዮሴፍ ከፍ አለ፣ የበላይ ሆነ። የበላይ እንዴት ነው አንድ እስረኛ አሁን ከእስር ቤት ወጥቶ አሁኑኑ ንጉስ የሚሆነው? ምን አይነት ቅባት ነው እግዚአብሔር። እኛ የምንፈልገው ዮሴፍ ንጉስ ቦታ ላይ ነው የምንፈልገው። ንጉሷን part ነው የምንፈልጋት። እግዚአብሔር እንደ ዮሴፍ ያደርግሃል። መንገዱን ዞር ብለህ እስኪ ዮሴፍን ከዚህ በፊትም ነግሬያችኋለሁ። ሰው ሁሉ መሆን የሚፈልገው ጳውሎስ፣ powerful ኡን ጳውሎስ ብቻ ነው መሆን የሚፈልገው። Powerful ኡን ጴጥሮስ ነው መሆን፣ ጥላው የሚፈውሰው ጴጥሮስ፣ በቃ በቃሉ እንደፈለገ የሚያደርግ ጴጥሮስ የመጣበትን መንገድ ግን መስማት ራሱ አንፈልግም። መንገድ አለው። መንገዱ እግዚአብሔርን መፍራት ይባላል። አሜን በሉ፣ ግድ የላችሁ። ይሄ የሚመች ስብከት አይደለም። I know በዚህ ዘመን ይሄ ስብከት አይመችም፣ አይመችም። ይሄ አሁን አይሰማም፣ እርግጠኛ ነኝ። አሁን ግን ልንገርህ፣ የመጨረሻው ዘመን revivalist መሆን በእግዚአብሔር ኃይል ተሞልተህ ቅባት ስላችሁ ነበር ቅድም። በቅባት በቃ መነሳት ምናምን እግዚአብሔርን ካልፈራ የለም። ምንድን ነው የሚባለው? አዲስ አበባ ወፍ የለም ነው የሚባለው። የለም። መንገድ አለው እነ ጴጥሮስ የሄዱበት መንገድ አለው፣ እነ አብርሃም የሄዱበት መንገድ አለው፣ እነ ዮሴፍ እነ ዳንኤል የሄዱበት፣ እነ ዳዊት የሄዱበት። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶቹ ጋር አንቀላፋ።
ዳዊት እግዚአብሔርን እየፈራ ነበር የሄደው፣ ንስሐ እየገባ። ኢየሱስ ያድናል። እግዚአብሔርን መፍራት የበላይ ያደርጋል። ሌላስ? እግዚአብሔርን መፍራት ዘመንን ያረዝማል። ዘመንን ያረዝማል። ዘመንን ያረዝማል። ምሳሌ 10:27፣ ምሳሌ 10:27፣ እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች። My God! ዘመንን ይኸውላችሁ፣ ይሄ ዘመን መርዘም ማለት የህይወት ዘመን ይረዝማል። የቢዝነስ ዘመን፣ የትዳር ዘመን፣ የፋይናንስ ነገር ረጅም ዕድሜ ይኖረዋል። ቶሎ ታይቶ ብልጭልጭ ብሎ የሚጠፋ ነገር አይሆንም። የ ministry፣ የ serving፣ እግዚአብሔርን የማገልገል ዘመን ይረዝማል። እግዚአብሔርን የሚፈራ ሰው ዘመኑ ይረዝማል። ዘመን የሚረዝመው ዝም ብሎ በቴክኒክ አይደለም። ዘመን የሚረዝመው እግዚአብሔርን መፍራት በሚባል virtue ነው። እግዚአብሔር አሰራር ነው፣ በቅባት ነው፣ በመንፈስ ቅዱስ ኃይል ነው። አሜን ነው ወይ? ሌላ እግዚአብሔርን መፍራት የህይወት ምንጭ ነው። የህይወት ምንጭ ነው። የህይወት ምንጭ ነው። ምሳሌ 14 26 እና 27፣ እግዚአብሔርን ለሚጠራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው። Can you imagine? Look, look፣ የህይወት ምንጭ ነው። ሰይጣን የሚያደርገን የህይወታችንን ምንጭ መድፈን ነው የሚፈልገው። ለዛ ነው አያችሁ financially፣ በሰላም፣ በትዳራችን ላይ፣ በቢዝነሳችን፣ በስራ፣ በነገራችን ላይ ምንጭ በረከት ማለት ነው ድፍን ሲል we have to ask, what am I doing? እግዚአብሔርን በመፍራት እየተንቀሳቀስኩ ነው ወይስ ዝም ብዬ ነው የምኖረው? አላችሁ ከኔ ጋር? እግዚአብሔርን መፍራት የህይወት ምንጭ ነው ይላል። ህይወት ማለት የእግዚአብሔር አይነት ህይወት ነው። በመጽሐፍ ቅዱስ life is called zoe፣ zoe ማለት ነው። God kind of life ማለት ነው። ይሄ ዝም ብሎ ኦክሲጂን መተንፈስ አይደለም ህይወት የሚለው የእግዚአብሔር ቃል፣ የእግዚአብሔር አይነት ህይወት ማለት ነው። ኢየሱስ ዋጋ የከፈለለት አይነት ህይወት ማለት ነው። ኢየሱስ ያድናል። አሜን። ስለዚህ እግዚአብሔርን መፍራት የህይወት ምንጭ ነው። Life in every area of our in every aspect of our life ማለት ነው። ሌላስ? It has generational blessing። ይኸው ምሳሌ 19:23፣ እግዚአብሔርን መፍራት ወደ ህይወት ይመራል፣ የሚፈራውም ጠግቦ ይኖራል። ክፉ ነገር አያገኘውም። እግዚአብሔርን የሚፈራ ጠግቦ ይኖራል፣ blessed ነው። ክፉ ነገርስ አያገኘውም። ለምን? እግዚአብሔርን መፍራት ጋሻ ነው። እግዚአብሔርን መፍራት ጋሻ ነው፣ ከክፉ መጠበቂያ ነው። ብዙዎቻችን በኢየሱስ ስም እያልን የምንገስጸውና የምንጸልየው ከክፉ side ሆነን ነው። አንድ ክለብ እየተጫወትን በኢየሱስ ስም እንዴት ይሆናል? አሜን ነው ወይ? አዎ። ስለዚህ መከለያ ነው። It is a generational blessing። አሜን። በዚህ ዘመን አሁን እግዚአብሔርን እፈራለሁ ብላችሁ ነገሮችን በመንፈሳዊ አይን ብታዩ ፋራ ነው የሚሏችሁ ሰዎች። አንተ ደግሞ አመናፈስክ፣ አንቺ ደግሞ አበዛሽው፣ እንደ እኛም እኮ ክርስቲያን ነን ይለዋል። እንደ ፋርነት ነው የምትቆጠረው። እውነቴን ነው እኮ የምላችሁ። አሁን እኮ እንደዚህ መኖር quality life ልኑር ካልክ ከሰው ጋር ሁሉ ተራርቀህ ቁጭ ነው የምትለው። ያመናፍሳል፣ ያበዛዋል፣ ታበዛዋለች ምናምን ነው የምትባለው። ከዛ ጠላት ደግሞ ይመጣና ሰምተሃል፣ እውነት ነው እኮ እንደዚህ እኮ ነው። አዎ። እኔ ግን አንድ ነገር ልንገራችሁ፣ በሰው ፊት ፋራ መስዬ በእግዚአብሔር ፊት ጎሽ ልባል። ሰው ጎሽ ከሚለኝ፣ ሰው ጎሽ ብሎኝ እግዚአብሔር ከሚንቀኝ፣ ሰው ንቆኝ እግዚአብሔር ጎሽ ይበለኝ። አሜን ነው ወይ? ይሄ ደግሞ መንገዱ እሱን መፍራት ነው፣ ቅዱሱን መፍራት ነው፣ እግዚአብሔርን መፍራት ነው። አላችሁ ከኔ ጋር? እግዚአብሔርን መፍራት። ሌላ point ትህትና ነው። ምሳሌ 15:33 ትህትና ነው። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትህትናም ክብረትን ትቀድማለች ይላል። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትህትናም ክብረትን ትቀድማለች። ሰው ከፍ ከማለቱ በፊት humble ነበር። ዝም ብሎ ሰው ከፍ አይልም። እግዚአብሔርን መፍራት ትህትና ነው። ምሳሌ 18:12፣ 18:12 ምን ይላል? ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል፣ ትህትና ክብረትን ትቀድማለች።
ሰው ሳይወድቅ በፊት ምን ይላል? ልቡ ከፍ ከፍ ይላል። አወቅኩ አወቅኩ ይላል። በቃ fail ሊያደርግ ያለ ሰው እንደዚህ ይታያቸዋል። Red light ብል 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 ሲል ኧረ ተው ተይ፣ ብዙ ጊዜ እላለሁ እኔ በ church ውስጥ ተው ተይ ምናምን እላለሁ። ያቺ red light ትታየኛለች ብዙ ጊዜ። በቃ መተበት ሲጀምር አውቃለሁ። እንደዚህ ነኝ እኔ ጋሼ ያደርገዋል የእንትኒቷ ልጅ ማለት ተው፣ ይሄ ነገር ነው፣ this is red light, please፣ ይሄ ነገር fail። ልክ ያንን እምቢ ብሎ አንገቱን አደንድኖ ሲቀጥል በቃ የዛን ሰውዬ ውርደት ብቻ ነው የምታዩት። አገር ነው ደግሞ የሚያው ሰው ሲዋረድ አላችሁ። መነሳታችሁን የሚያየው የሚወዳችሁ ነው። መውደቃችሁን ግን የሚያየው ጠላትም ነው። ትህትና፣ እግዚአብሔርን መፍራት ትህትና ነው። እሱ ብቻ አይደለም፣ ከውድቀት መዳኛ ነው። እግዚአብሔርን መፍራት ከውድቀት መዳኛ ነው። አሜን። እግዚአብሔርን መፍራት ከእፍረትና በጠላት ማፈሪያ ከመሆን መዳኛ ነው። በጠላት ማፈሪያ ከመሆን መዳኛ ነው። አላችሁ ከኔ ጋር? ሌላ እግዚአብሔርን መፍራት የበረከት ምንጭ ነው ብሎ የበረከት ምንጭ ነው። የበረከት ምንጭ ነው። መዝሙር 128 ከቁጥር 1 እስከ 6። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትበላለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ለምን? እግዚአብሔርን ስለምትፈራ። ቁጥር 3፣ ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። ለምን? እግዚአብሔርን የሚፈራ ሰው ነው ይሄ። አላችሁ ወይ? ስሙ። ቁጥር 4፣ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ስንቶቻችን እግዚአብሔር እንዲባርከን እንፈልጋለን? ይኸው እዚህ ጋር ምን ይላለው? ሚስት ይላል፣ ከዛስ ልጆች ይላል። አያችሁ በረከቱ፣ አንተ እግዚአብሔርን መፍራት ወደ ሚስት ወይም ደግሞ ሚስት እግዚአብሔርን መፍራቷ ወደ ባል፣ ከዛስ ወደ ልጆች ይተላለፋል። It's generational blessing። ብዙ ጊዜ እኛ የምንጸልየው ምንድን ነው? Generational curse። ለምን? Because even generational curse በሰው ላይ የሚሰራው እኮ ሰውየው stubborn ስለሆነ እኮ። እልከኛ፣ የእግዚአብሔርን ነገር የማይቀበል፣ እግዚአብሔርን የማይፈራ። እግዚአብሔርን መፍራት የልብ ጉዳይ ነው፣ የአፍ ጉዳይ አይደለም። የልብ ጉዳይ ነው። አላችሁ ከኔ ጋር? አዎ፣ ኢየሱስ ያድናል። አሜን። ቁጥር 5፣ እግዚአብሔር ከጽዮን ይባርክህ፣ በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህም ልጆች ታያለህ። በእስራኤል አይገርምም? የልጆችህን ልጆች ታያለህ። Sure ነህ፣ እርግጠኛ ነህ። የልጅ ልጅ የምታይ፣ የተባረክ፣ ሚስት የተባረከች፣ ልጆች የተባረኩ፣ የልጆች ልጆች የተባረኩ፣ እሱ ብቻ አገርህ ራሱ atmosphere የተባረከ ነው እግዚአብሔርን ስትፈራ። የኢዮብን ታሪክ ሂዱና አንብቡ። እግዚአብሔር ራሱ ነው ያለው ለሰይጣን፣ እግዚአብሔርን የሚፈራ እንደሱ አይነት ሰው የለም ነው ያለው። መሰከረ እግዚአብሔር። ኢዮብን ስታየው የተባረከ ነው። ልጆቹ የተባረኩ፣ እርሻው የተባረከ፣ ከብቶቹ የተባረኩ፣ ቢዝነሱ የተባረከ፣ ባለጠጋ ነው። እግዚአብሔር ራሱን የመሰከረለት። እግዚአብሔርን የሚፈራ ሰው እንደዚህ ይሆናል። ስለዚህ እግዚአብሔርን መፍራት የበረከት ምንጭ ነው፣ የሀብት ምንጭ ነው። ሌላ እግዚአብሔርን መፍራት ባለጠጋ ያደርጋል። ምሳሌ 22 14፣ 22 4፣ ይቅርታ፣ ባለጠጋ ያደርጋል። ምን ይላል እዚህ ጋር? ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው ይላል። ብዙዎቻችን financial breakthrough የሚባል ቀን ላይ ጾመን ነው የምንመጣው። This is the way, I'm telling you። ሰው እኮ የሚጠብቀው calculation ሌላ ነው፣ ግን መጽሐፍ ቅዱስ ደግሞ በጣም በጣም በቃ black and white ያስቀምጠልን ነገር ነው። ባለጠጋ ያደርጋል። ሌላው እግዚአብሔርን የሚፈራ ማቴዎስ 6:33 ላይ፣ እዚያ ጋር ጻፉ። ማቴዎስ 6:33 ላይ ለምሳሌ ምን ይላል? እግዚአብሔር አስቀድማችሁ ጽድቁን መንግስቱን ፈልጉ፣ ሌላው ነገር ምን ያደርጋል? ይጨመራል ይላል። እግዚአብሔርን የማይፈራ ሰው እንዴት ነው እግዚአብሔርን የሚያስቀድመው? በአፉ ብቻ ነው የሚለው፣ በ life ኡ እግዚአብሔርን አያስቀድምም። አዎ ሃሌሉያ ምናምን ይላል church ላይ፣ እሱንም በስንት ተነቃቅቶ ተለምኖ ሊሆን ይችላል የሚመጣው church ወይ የምትመጣው። ከዛ በኋላ ያ ነገር የለም። እግዚአብሔርን የሚፈራ ሰው ባለጠጋ ይሆናል። ባለጠጋ የሚሆን ደግሞ እግዚአብሔርና መንግስቱን የሚያስቀድም ሰው ነው። ኢየሱስ ያድናል። ሌላ እግዚአብሔርን መፍራት የተረጋጋ የህይወት ዘመን፣ የተረጋጋ የህይወት ዘመን መድኃኒት፣ ጥበብ፣ እውቀት ነው። የተረጋጋ የህይወት ዘመን መድኃኒት፣ ጥበብ፣ እውቀት ነው። ኢሳይያስ 33:6 የዘመንህም ጸጥታ የመድኃኒት ብዛት ጥበብና እውቀት ይሆናል። እግዚአብሔርን መፍራት መዝገቡ ነው፣ source ኡ ነው፣ መዝገቡ ነው። ምን የሚገኝበት? ጸጥ እስኪ የተረጋጋ ህይወት በሉ። The problem we see so much confused ጴንጤ in church today is because of the lack of fear of God. Confusion is a consequences. የዘመን ጸጥታ ይላል ኢየሱስ ያድናል። ኧረ አሜን ነው ወይ? መጽሐፍ ሲናገር በተከበበ ከተማ ማዳኑን ተረጋግተ ኢየሱስ ያድናል። አሜን ናችሁ ወይ? ዓለም እየተናወጠ እየተንጫጫ ኑሮ እየተወደደ ጦርነቱ ምኑ እየጋለ አገሩ በሙሉ እንደዚህ ዜናው ምኑ የሚበጠብጥ፣ እዚህ ሀገር ይበጠብጣል፣ እዛ ሀገር ይበጠብጣል። እዚህ አሜሪካም ያስፈራል። ስለ አሜሪካ እዛ የሚታየው ዜና ያስፈራል። ስለ ኢትዮጵያ እዚህ የሚታየው ዜና ያስፈራል። ስለ ኤርትራ እዛ ሁሉ ነገር scary የሆነበት ዘመን ግን ተረጋግተ የዘመንን በጸጥታ እንዲኖር ፍራው እግዚአብሔር። የዘመን ጸጥታ አላችሁ ከኔ ጋር? የዘመን ጸጥታ፣ ከዛስ የመድኃኒት ብዛት። እስኪ የመድኃኒት ብዛት በሉ። ጥበብ እውቀት ይሆናል። እግዚአብሔርን መፍራት መዝገቡ ነው ይላል። እግዚአብሔርን መፍራት የዘመን ጸጥታ አለ ውስጡ፣ መድኃኒት ብዛት አለ ውስጡ፣ ጥበብ አለ ውስጡ፣ እውቀት አለ ውስጡ። አላችሁ ከኔ ጋር? አሜን። እግዚአብሔርን መፍራት፣ እሺ፣ this is the final point። ጸሎታችን የሚሰማበት መንገድ ነው። እግዚአብሔርን የማይፈራ ሰው ጸሎቱ አይሰማም። አላችሁ ከኔ ጋር? እግዚአብሔርን መፍራት ጸሎታችን የሚሰማበት መንገድ ነው። ዕብራውያን ምዕራፍ 5 ከቁጥር 7 እስከ 10። ዕብራውያን 5 ከ7 እስከ 10 ቁጥር 7፣ እርሱ በስጋ ወራት፣ ስለ ኢየሱስ ነው የሚያወራው። እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርም ስለ መፍራቱ ተሰማለት። እኔን ይሁኛውን የኢየሱስ ጸሎት ዝም ብሎ አይደለም የተሰማው፣ አብን ስለሚፈራ ነው ጸሎቱ የተሰማው። እንደፈለግን እየኖርን እግዚአብሔርን እንደ ጉዳይ አስፈጻሚ ይህንን ስጠኝ ያንን ስጠኝ አይሰማንም። That's why አቤት አላችሁ ከኔ ጋር? እንደኛ መገሰጽ ቢሆን በዓለም ላይ ያሉ አጋንንቶች በሙሉ ተሰብስበው ታስረው እዛ፣ I'm telling you፣ እንደኛ መጸለይ ቢሆን እንደኛ መጮህ ቢሆን ይሄኔ ጸሎታችንን despise እያደረግኩ አይደለም። Let us add the main spice, the main ingredient። ምግብን የሚያጣፍጠው ጨው እንደሆነ ጸሎትንም የሚያሰማው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሌለበት ጸሎት ምንም spice እና ጨው የሌለበት ዝም ብሎ ነገር ደስ የማይል ምግብ ነው። ኢየሱስ እኮ ነው እግዚአብሔርን ስለ መፍራቱ ተሰማለት። እኔ I was shocked ይህንን ጌታ ሲገልጥልኝ። ጸሎት ለካ የሚሰማው ዝም ብሎ አይደለም። አንድ ቆርኔሌዎስ የሚባል ሰው፣ ቆርኔሌዎስን የሚያስታውስ ሐዋርያት ሥራ፣ ቆርኔሌዎስ የሚባል መጽዋት የሚያደርግና እግዚአብሔርን የሚፈራ ሰው ይላል። አያችሁ፣ አማኝ ግን አይደለም። ግን በሙሴ ሕግ ይሄዳል። በሙሴ ሕግ በዛ ዘመን በነበረው ሕግ ይሄዳል። ጸሎቱን በዛ መንገድ ነው የሚያደርገው እና እግዚአብሔርን ይፈራል። እግዚአብሔርን ስለሚፈራ ምን አደረገ? እግዚአብሔር መልአኩን ላከለትና የሚያሳይ አለ፣ መንገዱን እውነተኛው የሚያሳይ ጴጥሮስ የሚባል አለ፣ ጥራው። እግዚአብሔርን ስለፈራ ነው የቆርኔሌዎስ ጸሎት የተሰማው። ትዝ የሚላችሁ ከሆነ አንድ መምህር ነበረ። ልጄ ታሞብኛል እባክህ ፈውስልኝ ሲለው አይ እኔ አልፈውስልህም አሉ። አይ ጌታ ሆይ አሉት። እሱ ሰውየው እኮ ሮም ነው። መቅደስን ያሰራልን ነበረ፣ ገንዘብ ይሰጠን ነበረ። ስለዚህ ፈውስለት አሉት። Church ስንገነባ የተለያየ temple ሲሰራ ይረዳን ነበረ። የሚያምነው ግን የእስራኤል አምላክን አይደለም። አያችሁ፣ የሆነ ነገር አለው good conscience፣ እንዲሁም ደግሞ fear of God ዝም ብሎ አለ። በቃ ይሄ ነገር እውነት ነው እነሱ የሚያምኑት አዶናይ የሚባለው እያለ ያደርግ ነበር። Because of that እግዚአብሔር ልጁን ፈወሰ። ኢየሱስ ትዝ የሚላችሁ ከሆነ አላችሁ ከኔ ጋር አላችሁ ወይ? ጸሎታችን የሚሰማው ራሱ ሲጀመር እግዚአብሔርን በመፍራት። እሺ፣ ቁጥር 7፣ ቁጥር 8፣ ይቅርታ፣ ቁጥር 8 አላችሁ ከኔ ጋር? ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ኢየሱስ ነው። ቁጥር 9 እስከ 10 ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም ኪዳን ምክንያት ሆነላቸው። ኢየሱስ እዚህ ውስጥ ያገኘውን privilege፣ lifting፣ glory፣ ክብር፣ ከፍታ ሁሉ የምናገኘው እኔና እናንተ እግዚአብሔርን መፍራት በሚባለው መንገድ ስንሄድ ነው። እኛ እኮ በቃ በጣም የሚያስፈልገን እኮ ትንሽ ትናንሽ button ኦች ነው የጠፉብን። ትልቅ ነገር አይደለም የጠፋብን። Small buttons, small small buttons, small things, just click, will be activated. Small things፣ ትንሽ ነገር ነው እኮ የጠፋብን እኛ ማድረግ። እግዚአብሔርን መፍራት እኮ ከባድ አይደለም። እውነት ከባድ አይደለም። ለምን መሰላችሁ ከባድ አይደለም እላችሁ? ሰው የዘላለም ሕይወት ከተቀበለ ከዘላለም ሕይወት በላይ የሚከብድ ነገር አለ? የዘላለም ሕይወት የሰጠን ጌታ እንዴት ይህን መንፈስ አይሰጠንም? ዛሬ እግዚአብሔርን መፍራት መንፈስ ተቀብለን እንወጣለን። አሜን በሉ፣ ግድ የላችሁም። እንደፈለገ የሚናገር፣ እንደፈለገ የሚኖር፣ እንደፈለገ እግዚአብሔርን despise የሚያደርግ፣ የእግዚአብሔርን ቤት አሰራር despise የሚያደርግ፣ ወንድሙን despise የሚያደርግ፣ አገልጋይ despise የሚያደርግ አሁን ባለው ዘመን አያስፈራም? አሁን በጣም እኮ ነው የሚያስፈራው። ለምን ብትሉ እቺ እግዚአብሔርን መፍራት የምትባለው መንፈስ ጠፍታለች ከመሃላችን። እግዚአብሔር ወደዚህ መልሰን። ቤተ ክርስቲያን እግዚአብሔርን ወደ መፍራት ትመለስ። ቤተ ክርስቲያን እግዚአብሔርን ወደ መፍራት ትመለስ። እጆቻችሁን ከፍ አድርጉ። አባት ሆይ በሉ፣ በኢየሱስ ስም ጸልያለሁ በሉ። አንተን መፍራት አስተምረኝ በሉ። ልቤን በሉ አንተን ወደ መፍራት፣ እግዚአብሔርን ወደ መፍራት መልሰው። አሜን። አለበለዚያ ኪሳራ ነው ቅዱሳን፣ ኪሳራ ነው። ጴንጤነት ኪሳራ ነው። ለዛ ነው ጠላት advantage የሚይዝብን። እውነቴን ነው የምላችሁ። ለዛ ነው በሽታ advantage የሚይዝብን፣ እርግማን advantage የሚይዝብን። መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 4 ቁጥር 27 ላይ ለዲያብሎስ ስፍራ አትስጡት። ቅድም አውርተናል። እግዚአብሔርን መፍራት የትህትና ነው ብለናል። ከዛ የተጠቀምኩት ቃል ደግሞ ምንድን ነው? ትዕቢተኛ ሰው ምንድን ነው? Pride goes before destruction አደለ? ትዕቢት ማን ነው? ትዕቢትን የፈጠረው? ትዕቢተኛ ሰው በልቡ ከፍ ከፍ የሚል ገና ሳይወድቅ already ወድቋል። ትዕቢት የሰይጣን ingredient ነው። Pride ሲኖርብን ነው እኛ ራሳችንን ከፍ ማድረግ ስንጀምርና ራሳችንን በቃ አውቃለሁ አውቃለሁ፣ I know, I know, I know ስንሆን በቃ ወድቀናል እኮ already። ለዛ ነው ጠላት advantage የሚይዝብን፣ ስፍራ የሚያገኘው። The devil, you give a place to the devil when you go in the way of pride. Do not be prideful. Pride dangerous ነገር ነው፣ ይገላል። Pride ሽባ ነው የሚያደርገው፣ የሰይጣን መጫወቻ ነው የሚያደርገው። ትዕቢት የሰይጣን ዋና ይኸውላችሁ፣ የመጀመሪያ ኃጢአት የሰራው ሰይጣን መጀመሪያ የሰራው ኃጢአት እንትን አይደለም፣ fornication አይደለም፣ ዝሙት አይደለም የሰራው፣ ትዕቢት ነው የሰራው። ትዕቢት ነው የሰይጣን ዋና። ትዕቢት የኃጢአቶች ሁሉ አባት ነው። ሁሉም ነገር እዛ ውስጥ ነው ያለው።
ሌብነት አይደለም፣ ወይም ደግሞ fornication አይደለም፣ ወይም ደግሞ cursing አይደለም። ምንም ነገር ኃጢአት የተባለ ወይ drinking, smoking አይደለም። ሁሉ ነገር ምንም ነገር እነዛ ሁሉ ትዕቢት ውስጥ ነው ያሉት። አላችሁ ከኔ ጋር አላችሁ ወይ? አዎ፣ እናንተ ወጣት ልጆች እድሜያችሁን waste አታርጉ። You will be tormented። ዮሴፍ 17 ዓመት ነበረ ህልም ሲያልም። እኔ አሁን ልጆችን ነግራቸዋል። You are 20 something, what is your vision in life? You are 30. አሁን እኮ አገር መምራት ያለበት እድሜ ነው። What is your vision in life? Joseph was 17 when he dreamed from God and he lived for that dream. He goes through hell just for that dream to be fulfilled in his life. If you don't have dream, somebody will make you a helper of his dream. አላችሁ ከኔ ጋር? Yes. ህልም ያለው ሰው ለህልሙ ሲል እግዚአብሔርን ይፈራል። ዮሴፍ እግዚአብሔርን የፈራው ለህልሙ ሲል በቃ። አላችሁ ወይ ከኔ ጋር? Yes. ኢየሱስ ያድናል። አሜን። እግዚአብሔርን መፍራት ግን ከምን ይጀምራል? እነዚህን ነገሮች ልንገራችሁ ከመጨረሴ በፊት። አንደኛ ከንስሐ ነው የሚጀምረው። እግዚአብሔርን መፍራት ከምን ይጀምራል? ከንስሐ። አንደኛ it begins from repentance፣ ከንስሐ። ንስሐ የማይገባ ሰው እግዚአብሔርን አይፈራም። ንስሐ እግዚአብሔርን የመፍራት ምልክት ነው። ንስሐ የማይገባ ሰው እግዚአብሔርን አይፈራም። ለምን? ያ ሰው ምንድን ነው ማለት ነው? አንደኛ stubborn ነው ማለት ነው። ሁለተኛ prideful person ነው ማለት ነው። ሶስተኛ evil ነው ማለት ነው። እልከኛ ነው፣ በጣም ትዕቢተኛ ነው፣ ክፉ ነው ማለት ነው። ንስሐ የማይገባ ሰው አይገርምም? ግን ስናየው የሰፈር ሰው ሆኖ ወይም የምናውቀው ጥሩ ሰው ነው እኮ ልንለው እንችላለን። ለጌታ ለኢየሱስ ተሸንፎ ንስሐ የማይገባ ሰው ሁሉ ይሄ ነገር አለበት። ምናልባት they can look nice, but according to God ነው ማውራው፣ እኔ እንደ እግዚአብሔር ነው ማውራው። ንስሐ የማይገባ አማኝ ኃጢአት ከሰራ በኋላ፣ ካጠፋ በኋላ፣ ከተሳሳተ በኋላ ንስሐ የማይገባ አማኝም እነዚህ ነገሮች አሉበት። እልከኛ ነው። ከዛስ prideful ነው፣ ትዕቢተኛ ነው። ሶስተኛ ደግሞ ክፋት አለበት፣ ክፉ ነው ማለት ነው። Any man or woman that does not repent is a prideful, evil and stubborn person። ይሄ አሁን discomfort የሚሰጥ ንግግር ነው፣ ግን that is the fact። እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። ኃጢአት ከሰራን በኋላ በእግዚአብሔር ፊት ማንወድቅ ከሆነ don't forget this statement: wickedness is there, stubborn is there, and እዛ እንትን evil, prideful, pride ም አለ ማለት ነው እዛ ሰው ውስጥ። አላችሁ ከኔ ጋር? አዎ፣ ስሙት ይህን ትምህርት ከ YouTube ላይ ደግማችሁ። ኢየሱስ ያድናል። አሜን። ንስሐ ለመግባት ሰው መጀመሪያ የሚጀምረው በምንድን ነው? በመጸጸት ነው። መጸጸት አለበት። መጸጸት፣ መጸጸት አላችሁ። የማይጸጸት ሰው ንስሐ አይገባም። ንስሐ የማይገባ ሰው እግዚአብሔርን አይፈራም። አላችሁ ከኔ ጋር? የማይጸጸት ሰው እግዚአብሔርን አይፈራም። ጸጸት ምን ያደርጋል? ንስሐን activate ያደርጋል። እንቅልፋችሁን ይነሳችኋል። No, I was wrong፣ ትክክል አይደለሁም፣ no ጌታ ሆይ ይቅር በለኝ ወደ ማለት ትሄዳላችሁ። አያችሁ፣ ንስሐን activate ያደርጋል ጸጸት ማለት ነው። ስለዚህ ጸጸት ንስሐን activate የምናደርግበት መንገድ ነው። ጸጸት ሌላ ምን ማሳያ ነው? በራሳችን እንደማንችል በእግዚአብሔር ፊት confess የምናደርግበት መንገድ ነው። Hello፣ ጸጸት በራሳችን እንደማንችል ሄደን በእግዚአብሔር ፊት ንስሐ የምንገባበት መንገዳችን ነው። እግዚአብሔር ሆይ፣ ማን ነው በራሱ ራሱ ኃጢአቱን ያነጻ ንጹህ ሰው አለ እዚህ? ኃጢአታችን እኮ ያነጻ ነው እኮ በንስሐ ነው፣ በመጸጸት እኮ ነው። ያልተጸጸተ ሰው ሲጀመር ክርስቲያንም አልሆነም። በራሱ prideful ነው። እኔ ጻድቅ ነኝ ብሎ ነው የሚያምነው። በስራ ጸድቃለሁ፣ እኔ ሰርቼ ጥሩ ሰርቼ I'll make it heaven እገባለሁ ብሎ የሚያስብ ሰው ነው። ያ ደግሞ prideful ሰው ነው፣ እልከኛ ሰው ነው፣ ክፉ ሰው ነው፣ እንደ እግዚአብሔር ቃል ማለት ነው። አላችሁ ወይ ከኔ ጋር? ስለዚህ ያልተጸጸተ ሰው ምንድን ነው? He thinks he is right። ያልተጸጸተ ሰው he thinks he is right። ጸጸት እግዚአብሔርን የምንነግርበት መንገዳችን ነው። አባቴ ሆይ ተሳስቻለሁ፣ I'm sorry, I'm wrong የምንልበት መንገዳችን ነው። አሜን። ሌላ ንስሐ፣ ንስሐ ትህትና ነው። ምጽፉ ጌታ ይባርካችሁ። ንስሐ ትህትና ነው። ንስሐ ሁለተኛ ጥፋተኝነትን ማመን ነው። ጥፋተኛ ነኝ ብሎ ማመን ነው። ጥፋተኝነትን ማመን ነው። ሶስተኛ ንስሐ ጥበበኝነት ነው። You are wise when you repent. Foolish people doesn't repent, they are stubborn። እልከኛ ናቸው ሞኞች። ጥበብ ነው ንስሐ። ንስሐ በእግዚአብሔር እንደምናምን ኃይላችን እሱ እንደሆነ ማመኛ መንገዳችን ነው። ንስሐ የማይገባ ሰው ኃይል በራሴ አለኝ እያለ ነው። አላችሁ ከኔ ጋር? ንስሐ በእግዚአብሔር እንደምናምንና ኃይላችን እሱ እንደሆነ ማመኛ መንገዳችን ነው። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ አንድ ቃል ላንብብላችሁ። በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ይሄ የሚያሳየው በስሜ የተጠሩ የኔ የምላቸው ልጆቼ ሕዝቤ ቢጸጸቱ፣ በፊቴ ራሳቸውን humble ቢያደርጉ። ስለዚህ እግዚአብሔር መልስ የሚሰጠው ንስሐ የተጸጸትነው ንስሐ ነው። እግዚአብሔር መልስ የሚሰጠው የተጸጸተ ሰው ንስሐ ነው። ትክክል አይደለሁም፣ I am wrong፣ በድዬሃለሁ አንተን። አያችሁ፣ ዳዊት በሰራው ኃጢአት የሰው ሚስት ደፈረ። ከዛ በኋላ ባሏን አስገደለ። የእግዚአብሔር ሰው መጣና ገለጠው ያንን ነገር እግዚአብሔር ልኮት። ትዝ ይላችኋል አይደል? ምን አለ ወዲያውኑ? እኔ በድያለሁ አለ፣ ኃጢአተኛ ነኝ። መዝሙር 51ን ሄዳችሁ እናንተ አንብቡት በኋላ እንዴት ተጸጽቶ እንዴት የሚያንገበግብ የተቆጭቶ ንስሐ እንደገባ፣ እኔ ትክክል አይደለሁም ኃጢአተኛ ነኝ ብሎ። ንስሐ እግዚአብሔር ብቻ ከዛ ኃጢአት እንደሚያወጣን surrender የምናደርግበት መንገድ ነው። እግዚአብሔር የሚመልሰው ደግሞ የተጸጸተ ሰው ንስሐ ነው። አንዳንድ ሰው ይመጣና እግዚአብሔር ሆይ ይቅር በለኝ፣ አሜን። Just እንደዚህ ነው። ደግሞ በአዲስ ኪዳን አሁን አዲስ ትምህርቶች አሉ። በቃ it's okay፣ ኃጢአት እንደው ተሰርዟል፣ ምንም ችግር የለውም አለው። ችግር አለ፣ ችግር አለ። አሁንም ቢሆን በአዲስ ኪዳንም ቢሆን መጸጸት አለብን። ትዝ የሚላችሁ ከሆነ ጴጥሮስ እንዴት እንደተጸጸተ ትዝ ይላችኋል። ዶሮ ሲጮህ፣ ልክ ነኝ አይደል? ተጸጸተ ይላል የእግዚአብሔር ቃል። ስቅስቅ ብሎ አለቀሰ ይላል። ስለዚህ እግዚአብሔር አምላክ ይርዳን። አሜን በሉ። አሜን። ሁለተኛ እግዚአብሔርን መፍራት ከየት ይጀምራል? አንደኛ ንስሐ ከመግባት ብያለሁ። ሁለተኛ ንስሐ የገባነውን ነገር exercise ከማድረግ። ለምሳሌ አላጨስም ካልን አለማጨስን exercise ማድረግ፣ አልጠጣም ካልን አለመጠጣትን exercise ማድረግ፣ ዝሙት አላደርግም ወይም አልሳደብም ወይም ደግሞ ክፉ ነገር አለ ያንን ነገር exercise ማድረግ፣ exercise ማድረግ። If you don't exercise it, you will do it again። Exercise የማናረገው ከሆነ ተመልሰን በዛው ነገር ውስጥ እንወድቃለን። ለምንድን ነው ኃጢአት ንስሐ የገባነውን ነገር exercise ማድረግ ያስፈለገው ወይም ደግሞ ደግመን ደጋግመን ያን ነገር አለማድረግ ራሳችን ማሰልጠን ያለብን ብትሉ፣ exercise ምን ያደርገናል? Naturally exercise ጠንካራ ያደርጋል። አላችሁ ከኔ ጋር? Exercise makes you strong. The more you exercise to overcome your weakness, the stronger you become. Weakness ኣችንን ለማሸነፍ exercise ማድረግ። አሁን ዛሬም no የሆኑ ሰዎች ጓደኞች ክፉ ነገር የሚመሩ ካሏችሁ ዛሬ አልሄድም፣ አላገኛቸውም፣ አልችልም፣ አልመጣም፣ ስልክ block ማድረግ፣ ከዛ ሲፈትን ቤት መዝጋትና መቀመጥ፣ መዝሙር መስማት፣ ከዛ ጥሩ ጓደኛ መፈለግ፣ እንደዛ እያደረግ exercise ማድረግ። ለምሳሌ እዚህ ሀገር rehab center አለ፣ ታውቃላችሁ? Rehab center ምን እንደሚያደርጓቸው ታውቃላችሁ? Exercise ነው የሚያስደርጓቸው። ያንን ነገር አልኮሆልን አለመጠጣት ነው exercise። ልክ ነኝ? ታውቃላችሁ አይደል? የሚያጨሱ ከሆነ በኮኬን በተለያየ ሱስ ያለባቸው ሰዎች rehab center ይገቡና አለማጨስ፣ ኮኬን አለመጠቀም፣ drug አለመውሰድን exercise ነው የሚያደርጓቸው። አላችሁ ወይ? Exercise ያላደረግከው ነገር ተመልሰህ ትወድቃለህ። አፍ ሁል ጊዜ ለአፍ ዳገት፣ እስኪ ለአፍ ዳገት የለው በሉ። ለአፍ አላረግም አልነካም ነው የምትለው በአፍ።
ለአፍ ቀላል ነው። ዋናው ቃል ሳይሆን ተግባር ነው። ኢየሱስ ያድናል። ተግባራዊ ለመሆን exercise, exercise። አሜን። ኢዩኤል ምዕራፍ 3 ቁጥር 10 ላይ ምን ይላል? ኢዩኤል 3:10፣ ደካማው እኔ ብርቱ ነኝ ይበል። ኢየሱስ ያድናል። አሜን። ስለዚህ በማጨስ የምትቸገሩ ወይ በዝሙት የምትቸገሩ ወይ በመጠጣት የምትቸገሩ ወይ በክፉ ነገር በማሰብ የምትቸገሩ፣ እኔ ከዚህ በኋላ አላ confess it over and over, declare it። ማየት የምትፈልገው ማንነት ተናገር እንጂ እኔ ማልረባ፣ እኔ አጫሽ፣ እኔ ሱሰኛ፣ እኔ ዝሙታም፣ እኔ እንደዚህ፣ እኔ ሰካራም እያልክ ከእንደገና በላይ ላይ ሌላ demon ነው የምጠራው። የሰካር demon፣ የማጨስ demon፣ የዝሙት demon ነው። ግን ደካማው እኔ ብርቱ ነኝ ይበል። Confessing the right word. What do you want to see over your life? ምንድን ነው ማየት የምትፈልጉት? Changed የሆነውን አንተን አውጀው። በእግዚአብሔር ኃይል በክርስቶስ መንፈስ እንደዚህ እሆናለሁ፣ ከዚህ መንፈስ ነፃ እወጣለሁ እረ ያላችሁ ደጋግማችሁ ማወጅ። አሜን ነው። That is exercise። ደካማው ብርቱ ነኝ ይበል ማለት የሚያሳየው ምንድን ነው? በራሳችን እንደማንችል ያሳያል። በእግዚአብሔር መታመናችንን ያሳያል። ትዕቢት አይደለም። Confess ስናደርግ በእግዚአብሔር መመካታችንና እርሱን እንኳን መፍራት ያለ እርሱ እንደማንችል እናሳያለን። እስቲ እግዚአብሔርን መፍራት በሉ፣ ያለ እግዚአብሔር አልችልም በሉ። አሜን። We cannot fear God without the help of God. Don't forget this. እግዚአብሔርን መፍራት ራሱ ያለ እግዚአብሔር አንችልም። እግዚአብሔርን መፍራት እግዚአብሔር ሲረዳን ነው። አሜን፣ ሃሌሉያ፣ አሜን። ስለዚህ ምንድን ነው? Depend በሱ ማድረግ አለብህ። You have to depend on him። በሱ መመካት አለብህ። እግዚአብሔር አምላክ ይረዳኛል፣ እሱን በመፍራት እኖራለሁ። ኢየሱስ ያድናል። አሜን። ሶስተኛ፣ እግዚአብሔርን መፍራት ከየት ይጀምራል ወይም ከምን ይጀምራል? ሶስተኛ በመማር፣ እንደዚህ በመማር፣ በትምህርት። አሁን ሁላችንን እየነካን እያረፈብን ያለው እግዚአብሔርን የመፍራት መንፈስ ነው። ለምን? ኢየሱስ የሚሆነው እንደተሰበከው ስለሆነ። አላችሁ ከኔ ጋር? ኢየሱስ የሚሆነው እንደተሰበከው ነው። አሁን ስለ healing ብሰብክ ኢየሱስ heal ያደርጋል። ስለ deliverance ብሰብክ ኢየሱስ deliver ያደርጋል። ስለ miracle ብሰብክ ኢየሱስ miracle ያደርጋል። እግዚአብሔርን ስለ መፍራት ስሰብክ ደግሞ የሚሰጠን የተሰበከው ነው። ቃሉ የተባለውን ነው የሚሆነው። አላችሁ ወይ ከኔ ጋር? ስለዚህ እግዚአብሔርን ስለ መፍራት ስለተሰበከ አሁን የሚሆን ያለው እግዚአብሔርን መፍራት መንፈስ በእኛ ላይ እየመጣ ነው። እግዚአብሔርን መፍራት ከመማር፣ ከቃሉ በመስማት፣ በመማር ወይም ደግሞ ከቃሉ በመስማት። ሶስተኛ መዝሙር 34:11፣ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። አያችሁ፣ እግዚአብሔርን መፍራት በመስማትና በመማር እናገኛለን። ኢየሱስ ያድናል። አላችሁ ከኔ ጋር? እስቲ እግዚአብሔርን መፍራት እማራለሁ በሉ። ድገሙ። እግዚአብሔርን መፍራት በሉ፣ እማራለሁ በሉ። እግዚአብሔርን መፍራት በመማር ይጀምራል። ብዙ ነገር ትክክል ነው ብለን የምናስባቸው ነገሮች፣ እኔ አሁን ብዙ ሰዎች እዚህ church አሁን መጥተው ገና ሲመጡ አካባቢ ምናምን ወይ ስጸልይ ጌታ ይገልጥልኛል ምናምን፣ ወይ በፍሪጃቸው ውስጥ liquor አያለው ወይ wine ወይ ምናምን። ከዛ እንደዚህ ታደርጋለህ፣ ትጠጣለህ፣ ትጠጫለህ። አዎ፣ ከዛ ምን ይጠቅሱላቸዋል? ለሆድ ህመም አንተ በሽተኛ ነህ፣ why don't you take Advil, take painkiller? ለሆድ ህመም ያለው ለምን የጢሞቴዎስን context ትወስዳለህ? አንተ ሕክምና ያለበት ዘመን ላይ ነው ያለ። ሆድን ካመመ መድኃኒት ውሰድ። You don't need liquor, you don't need to be drunk. አላችሁ ከኔ ጋር? አያችሁ፣ ግን ያን ነገር ስለማያውቁ ካስተማርኳቸው በኋላ ይተውታል። አላችሁ ከኔ ጋር? Yeah፣ አንዳንድ ሰዎች ደግሞ ለምሳሌ ስላልተማሩ ስላላወቁ ከጋብቻ በፊት ወይ ሴክስ ያደርጋሉ፣ የተለያየ ነገር፣ ያንን ነገር just ምክንያቱም አብረው boyfriend girlfriend ሆነው ብዙ ዓመት ቆይተዋል። ከዛ በኋላ ጌታን ተቀበሉ። ያው ጌታን ከተቀበሉም በኋላ የድሮ ነገሩ ይቀጥላል። ወይ አልተጋቡ፣ ወይ you have to get married ወይም ደግሞ ይሄንን ማቆም አለባችሁ። እግዚአብሔርን መዳፈር ነው፣ ይሄ አመፅ ነው። ከዛ እንዴት እሷ እኮ አብረን ነበር። Yes፣ አብራችሁ ነበራችሁ። ግን ደግሞ to have sex you have to be married። ይህንን እንደዚህ ሳስተምራችሁ ኦ እንደዛ ነው እንዴ ከእግዚአብሔር ቃል ለምን ምንድነው ምሳሌ የምሰጣችሁ? እግዚአብሔርን መፍራት በመማር ይጀምራል።
መማር አለብን። እግዚአብሔርን መፍራት መማር። እግዚአብሔርን መፍራት ስንማር እግዚአብሔርን መዳፈር እናቆማለን። አላችሁ ከኔ ጋር? እነዚህን ሶስት ነገር ብናደርግ ከዛ እግዚአብሔርን መፍራት እንጀምራለን። እግዚአብሔርን የሚሰማ፣ ልጆቼ ሆይ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ አይደል? እግዚአብሔርን የሚሰማ instruction ን ይቀበላል። Church ውስጥ አሁን church ውስጥ አብሮ የሚያገለግል ሰው instruction ለመቀበል እግዚአብሔርን የሚሰማ ነው። እግዚአብሔር የሚፈራ ሰው ስለሆነ ፓስተሩ የሚያዘው፣ leader ኡ የሚያዘውን እሺ ብሎ ይቀበላል። እግዚአብሔር የማይሰማ ሰው፣ stubborn ሰው ምን ስለሆነ ነው እሱ ይላል። በአፉ ባይል በልቡ ይላል። እግዚአብሔር ደግሞ የልብ አምላክ ነው። አሜን። ለፓስተሩ ወይ ለነብዩ ላይታወቀው ይችላል ያ ነገር፣ ለእግዚአብሔር ግን ይሰወራል? አይሰወርም። እግዚአብሔርን የሚሰማ ሰው፣ የሚማር ሰው፣ እግዚአብሔርን የሚፈራ ሰው instruction ይቀበላል። ከዛ instruction ን ያደርጋል። Easily obey እና submit ያደርጋል። Obedience and submission እግዚአብሔርን ከመፍራት ጋር የተያዘ ነገር ነው። እግዚአብሔርን የማይፈራ ሰው ዝም ብሎ በቃ በልሳን ብቻ ተናግሮ ነው ወደ ቤቱ የሚሄደው። ልሳኑ ምንም አያመጣም። አላችሁ ከኔ ጋር? ተባርካችኋል። 2 ደቂቃ እንጸልይ። ጌታ ሆይ፣ እግዚአብሔርን የመፍራት መንፈስ ስጠኝ። አሜን። የጀመርነው እንዳትረሱ፣ ኢሳይያስ ምዕራፍ 11 ቁጥር 2 እና 3 እግዚአብሔርን በመፍራት ደስታውን ያያል ይላል። My goodness፣ ደስታ የምናገኝበት መንገድ ነው። እግዚአብሔርን መፍራት መንፈስ ያርፍበታል። ዛሬ እግዚአብሔር ሆይ አንተን የመፍራት መንፈስ ይረፍብኝ ብለን እንጸልያለን።